ቆነጃጅት እንስቶች ያሉባቸው ምርጥ የዓለማችን 10 ሀገራቶች። 10ኛ፣ ቱኒዚያ። የቱኒዚያ ሪፐብሊክ በአፍሪካ ሰሜናዊ ጫፍ ላይ የምትገኝ ሀገር ስትሆን 165,000 ካሬ ኪሎ ሜትር ትሸፍናለች። እንደ አውሮፓውያን አቆጣጠር በ2017 በተደረገ ጥናት የቱኒዚያ ሴቶች ብዛት በግምት 5.9 ሚሊዮን ነዋሪዎች አሏት ተብሎ ይገመታል። ይህም ማለት ከ12 ሚሊዮን አጠቃላይ ሕዝብ ብዛቷ ወደ ግማሽ ሚሊዮን የሚሆኑት የቱኒዚያ ዜጎች ሴቶች ናቸው ማለት ነው። እነሆ እንደ ምንጮቻችን ዘገባ ከሆነ ሰሜን አፍሪካዊቷ ሀገር ቱኒዚያ 10ኛ ደረጃ ተሰጥቷታል። ዘጠነኛ፣ ጣሊያን። Republic of Italy ወይንም ጣሊያን በአውሮፓ ውስጥ ካሉት ሀገራት በአህዳዊ ሪፐብሊክ parliament የምትመራ ሀገር ስትሆን የጣሊያን የቆዳ ስፋት 301,338 ኪሎ ሜትር square የሚሸፍን ሲሆን የነዋሪዎቿ የህዝብ ብዛት ወደ 62 ሚሊዮን ነዋሪዎች ይኖሩባታል ተብሎ ይገመታል። ይህም በህዝብ ብዛቷ ሶስተኛው ግዙፍ የአውሮፓ ህብረት አባል ያደርጋታል። ከአጠቃላይ የህዝብ ብዛቷ 51% የሚሆኑት ሴቶች ሲሆኑ በሜዲትራኒያን ባህር መሃል ላይ የምትገኘው ጣሊያን ከፈረንሳይ፣ ስዊዘርላንድ፣ ኦስትሪያ፣ ስሎቬኒያ እና ሳን ማሪኖ ጋር ክፍት በሆነ ድንበር ትጋራለች። ዋና ዋና ትልቁ ከተማዋ ሮም ሲሆን የፋሽን ከተማዋ ሚላን፣ ኔፕልስ፣ ቶሪኖ እና ቬነስ እንዲሁም ፍሎረንስ ጣሊያን ስትነሳ አብሯት የሚነሱ ታላላቅ ከተሞች ናቸው። ቆነጃጅት እንስቶችን ከፈለጋችሁ ወደ ተወዳጇ ጣሊያን ያምሩ በማለት The Top Tens በዘጠነኛ ደረጃ ላይ አስቀምጧታል።
Anche i muri di questa città mi parlano.
ስምንተኛ፣ ፊሊፒንስ። የፊሊፒንስ ሪፐብሊክ በደቡብ ምስራቅ ኤሲያ ደሴቶች የምትገኝ ሀገር ስትሆን በምዕራብ ፓሲፊክ ውቅያኖስ ላይ ትገኛለች። ፊሊፒንስ 7641 ደሴቶችን ያቀፈች ሀገር ስትሆን እነዚህም ከሰሜን እስከ ደቡብ በሶስት ዋና ዋና መልክዓ ምድራዊ ክፍሎች የተከፋፈሉ ናቸው። በደቡብ ከቻይና፣ በምዕራብና በምስራቅ ከፊሊፒንስ ባህር እና በደቡብ ምዕራብ በሴሌቤስ ባህር ትዋሰናለች። ሀገሪቱ 300 ሺህ ኪሎ ሜትር square ወይም 120 ሺህ square mile ስፋት የምትሸፍን ሲሆን በ2021 በተቆጠረ የህዝብ ብዛት 109 ሚሊዮን ገደማ ህዝብ አላት። ይህም ከዓለም 13ኛዋ ትልቅ ቁጥር ያለው ህዝብ ያደርጋታል። ከፊሊፒንስ አጠቃላይ ህዝብ ብዛትም 49.9% ሴቶች ሲሆኑ የህዝብ ብዛቷን የግማሽ ያህል ማለት ነው። ለመዝናናት ተመራጭ የሆነችው ፊሊፒንስ ምርጥ 10 ቆንጆ እንስቶች አሉባት ከተባሉት የዓለማችን ሀገራት ስምንተኛ ደረጃ ተሰጥቷታል። ሰባተኛ፣ ጃፓን። ክቡር አርቲስት ጥላሁን ገሰሰ ጃፓኗን ወድጄ ብሎ የተቀኘላት ጃፓን ሰባተኛ ደረጃን ይዛለች። ጃፓን የ stratovolcanic ደሴቶች ወይንም በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ ደሴቶች ስብስብ ስትሆን 6852 ደሴቶችን ያቀፈች ሀገር ናት። ከእነዚህ ደሴቶች ግዙፍ የሚባሉት አራቱ ደሴቶች ሲሆኑ ሆንሹ፣ ሆካይዶ፣ ኪዩሹ እና ሺኮኩ ናቸው። እነዚህም ከጃፓን የመሬት ስፋት 97% ያህሉን ይሸፍናሉ። ህዝቦቿ በስራ ወዳድነትና ታታሪነት የሚታወቁ ጃፓኖች ከ127 ሚሊዮን በላይ የህዝብ ብዛት አላቸው። ይህም ቁጥር በህዝብ ብዛት ከዓለም 10ኛ ደረጃን ያጎናጽፋታል። ከጠቅላላ የህዝብ ብዛቷ 12.9% ብቻ ሴቶች የሚገኙባት ጃፓን በተነጻጻሪነት አነስተኛ የእንስቶች ቁጥርን ይዛለች። ስድስተኛ፣ ዩክሬን። ዩክሬን በምስራቅ አውሮፓ የምትገኝ ሀገር ስትሆን ዋና ከተማዋም ኪየቭ ናት። ወደ 600 ሺህ square ኪሎ ሜትር ወይም 260 ሺህ square miles የሚሸፍን የቆዳ ስፋት ያላት ዩክሬን ወደ 40 ሚሊዮን የሚጠጋ የህዝብ ብዛት አላት። ይህም ቁጥር ከአውሮፓ ሁለተኛው ትልቅ ህዝብ ያላት ሀገር ያደርጋታል። በምስራቅና ሰሜን ምስራቅ ከሩሲያ፣ በምዕራብ ከፖላንድ፣ ስሎቫኪያ እና ሃንጋሪ፣ በደቡብ ምዕራብ ከሞልዶቫ እና ሮማኒያ የምትዋሰን ሲሆን የጥቁር ባህርና የአዞቭ ባህር በደቡብና ደቡብ ምስራቅ የባህር በሮቿ ሆነው ያገለግሏታል። የሀገሪቷ official ቋንቋ Ukrainian ሲባል ህዝቦቿም ይጠቀሙታል። ከእሱ በተጨማሪም ሩስኪን ወይንም ራሽያኛን አቀላጥፎ ይናገራሉ ተብሎ ይነገራል። አምስተኛ፣ ህንድ።
በብዙ የቦሊውድ ፊልሞቿ የምናውቃት ህንድ። የህንድ ሪፐብሊክ በደቡብ ኤሽያ የምትገኝ ሀገር ስትሆን በቆዳ ስፋቷ ከዓለም በሰባተኛ ደረጃ ላይ ተቀምጣለች። ከ1.2 ቢሊዮን በላይ የህዝብ ብዛት ያላት ህንድ ከዓለማችን በሁለተኛ ደረጃ ላይ ተቀምጣለች። ይህም ቁጥሯ ከተወሰኑ ዓመታት በኋላ በህዝብ ብዛቷ ከዓለም አንደኛ ላይ የተቀመጠችውን ልዕለ ሀያሏን ቻይናን ቦታዋን ትቀበላታለች ተብሎ ይጠበቃል። ዋና ከተማዋ ኒው ዴልሂ ሲሆን ሌሎች ታላላቅ ከተሞች እንደ ሙምባይ፣ ቼናይ እና ኤህምዳባድ የመሳሰሉ ግዙፍ ከተሞች አሏት። በጣም የሚነገሩ ቋንቋዎቿ ሂንዱና እንግሊዝኛ ሲሆኑ ነገር ግን በተጨማሪም 22 ኦፊሻላዊ ቋንቋዎች የምትጠቀም ኤሽያዊት ሀገር ናት። ታዲያ ወዳጃችን ወደ ህንድ አቅንተው ቆነጃጅቶችን ላሽኮርመም ካሉ ከ22ቱ ቋንቋዎች ቢያንስ አንዱን መልመዱን አይርሱ እንላለን። አራተኛ፣ ኢራን። በቀድሞ ስሟ ፋርስ በመባል የምትታወቀው ኢራን በይፋ የኢራን ኢስላማዊ ሪፐብሊክ በመባል በምዕራብ ኤሽያ የምትገኝ ሉዓላዊ መንግስት ናት። ዋና ከተማዋም ቴህራን ስትሆን የሀገሪቷ ኦፊሻላዊ ቋንቋም የፋርስ ቋንቋ ነው። ኢራን ከክርስቶስ ልደት በፊት በአራተኛው ሺህ ዓመታት ከኤላም መንግስታት ጀምሮ በዓለም ላይ ካሉ ጥንታዊ ስልጣኔዎች አንዷና ግንባር ቀደሟ ስትሆን በሀገሪቱ የበለጸገ የባህል ትሩፋት የሚገኝባት ሀገር ናት። 22 የዩኔስኮ የዓለም ቅርስ ቦታዎች የሚገኙባት ኢራን በኤዥያ ሶስተኛዋ ትልቋና በዓለም 11ኛዋ ታሪካዊ ሀገር ያደርጋታል። ኢራን ብዙ ቋንቋዎችና ጎሳዎች ያቀፈች የመድበለ ባህላዊ አገር ናት። ኢራን 77 ሚሊዮን የሚጠጋ የህዝብ ብዛት ያላት ሲሆን ይህም ከዓለም 17ኛ ደረጃን ይሰጣታል። ከአጠቃላይ የህዝብ ብዛቷም 49.7% ሴቶች ናቸው። ይህም ከሀገሪቱ የህዝብ ብዛት ግማሽ ያህሉ ሴቶች ናቸው ማለት ነው።
میشم پریشون چشاش، وای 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 دل من شده دیوونه اون دل دیوونه.
ሶስተኛ፣ ስዊድን። ስዊድን በሰሜን አውሮፓ የምትገኝ የስካንዲኔቪያ ሀገር ስትሆን ዋና ከተማዋም ስቶክሆልም ይባላል። በምዕራብና ምስራቅ ኖርዌይ እና ፊንላንድ፣ በደቡብ ምዕራብ ከዴንማርክ ጋር የምትዋሰነው በኦሬሳንድ በኩል ባለው ዋሻ ድልድይ ይገናኛሉ። በ450,295 ስኩዌር ኪሎ ሜትር ወይም በ173,860 ስኩዌር ማይል ስፋት ላይ ያረፈችው ስዊድን በአውሮፓ ህብረት አባል ሀገራት በቆዳ ስፋት በሶስተኛ ደረጃ ላይ ተቀምጣለች። በሰላማዊና ስልጡን ህዝቦቿ የምትታወቀው ስዊድን ወደ 10 ሚሊዮን ገደማ የሚጠጋ ህዝብ ብዛት ያላት ሲሆን ከ50% በላይ ነዋሪዎቿ እንስቶች ናቸው። ይህም አነስተኛና የተመጣጠነ የህዝብ ብዛት ያላት ሀገር ያደርጋታል። ሁለተኛ፣ ብራዚል። የብራዚል ፌዴራላዊ ሪፐብሊክ በደቡብ አሜሪካ ትልቋ ሀገር ስትሆን በ8.5 ሚሊዮን ስኩዌር ኪሎ ሜትር ወይም በ3.3 ሚሊዮን ስኩዌር ማይል የቆዳ ስፋት ያላት ሀገር ናት። የህዝብ ብዛቷም ከ214 ሚሊዮን በላይ ሲሆን ብራዚል በህዝብ ብዛት ከዓለም ስድስተኛ ትሆን አድርጓታል። ከህዝብ ብዛቷ ከ50% በላይ የሚሆኑት ሴት እንስቶች ናቸው። ይህም ትልቅ ቁጥር ብራዚል ቆነጃጅት ሴቶችን በብዛት የሚገኝባት ሁለተኛው ሀገር ያደርጋታል። የብራዚል ዋና ከተማ ብራዚሊያ ስትሆን ዜጎቿ በብዛት የሚኖሩባት ከተማ ግን ሳኦ ፖሎ ናት። የብራዚል official ቋንቋ ፖርቹጊዝ ሲሆን በደቡብ አሜሪካ ውስጥ ፖርቹጊዝን እንደ official በመጠቀም ግዙፏና ብቸኛው ሀገር ያደርጋታል። አንደኛ፣ ሩሲያ።